ህወሓት እንደ ጥንቱ የትግራይ መሬት ከአንድ በላይ ሸማቂ ኃይል አይሸከምም የሚል ነጠላ ዜማውን እያሰማ ነው። አፈሰር በረሃ ላይ የመሸገውን ሐራ መሬት የተባለውን ታጣቂ ቡድንም ይህንን ያውቀዋል ብሏል። ህወሓት የሐራ መሬት የጦር አመራሮችና ጀነራሎች እንዲገደሉ ውሳኔ እንዳሳለፈም ቡድኑ ገልጧል። ቲዲኤፍ ከታጣቂ ኃይሉ እየተወረወረበት ያለውን የሰይፍ በረዶ አስግቶታል። በዚህም መንጋውን ለመበተን እረኛውን መምታት በሚል ስልት ሐራ መሬትን ለማጥፋት ቆርጦ ተነስቷል። እስራኤል በሐማስ ላይ ሞክሮ ያልተሳካለትን ህወሓት ሐራ መሬት ላይ ለማድረግ ቆርጦ ተነስቷል። በዚህም የትግራይ ኃይሎች እርስ በርስ ግጭት ከቁጥጥር ውጭ እየሆነ መጥቷል። 4 ኪሎ የተቀመጡ ሹማምንቶችም ሆኑ መቀሌ ፕላኔት ሆቴል የመሸጉ ጌቶች ግጭቱን ማራገብ እንጂ ማስከን የፈለጉ አይመስልም። ሰፊው የትግራይ ህዝብ ከገዛ አብራኩ በወጡ ነገር ግን ለራሱ በማያስቡለት ልጆቹ ዳግም አላስፈላጊ ዋጋን እንዲከፍሉ በልጆቹ ተፈርዶበታል። ይህ በእንዲህ እንዳለ በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተፈጠረው ተኩስ ንጹሃን ሰዎች መገደላቸውን ተከትሎ በትግራይ ህዝባዊ ቁጣ ተቀስቅሷል። ውድ የቻናላችን ቤተሰቦች፣ ለሁለት በተሰነጠቁት የትግራይ ኃይሎች መካከል ያለው ግጭት ከቁጥጥር ውጪ ሊወጣ ከጫፍ ደርሷል። ቲዲኤፍንና ሐራ መሬትን ከእልቂት አፋፍ የሚመልስ ሃይ ባይም ጠፍቷል። አስታራቂ ይሆናል የተባለው የማዕከላዊ መንግስቱም ያፈነገጠውን ጦር በመደገፍ ግጭቱን ማፋፋሙን የመረጠ ይመስላል። የሁለቱ ኃይሎች ፍጥጫ በእንዲህ መልኩ እየተጋጋለ ባለበት በዚህ ሰዓት ደግሞ ህወሓት የሐራ መሬት ጀነራሎችና አመራሮችን ገድዬ ቡድኑን አጠፋለሁ ሲል ዝቷል። ጉዳዩን በተመለከተ ጥብቅ መረጃን እናጋራችኋለን። እንደተለመደው ቪዲዮ like እና share በማድረግ ጥቂት ደቂቃዎችን አብራችሁን እንድትቆዩ ግብዣችን ነው። አሁን ወደ ዝርዝር መረጃዎቹ እናመራለን። ዓመቱ ህወሓትና ትግራይ በፖለቲካዊ ትኩሳት የተናጡበት ነበር። በዓመቱ አጋማሽ በተለምዶ ቲዲኤፍ የሚባል የትግራይ ሰራዊት ከደብረ ጽዮን ገብረ ሚካኤል ቡድን ጋር ማበሩን በይፋ አውጆ ነበር። ይህን ውሳኔ የተቃወሙ 27 የሚሆኑ ከፍተኛ የጦር መኮንኖች ህወሓትን በትጥቅ ለመታገል ዱር ቤቴ ብለዋል። ከዚያ ጊዜ አንስቶ የቡድኑ እንቅስቃሴ ለህወሓት ራስ ምታትም ሆኗል። ቡድኑ ወደ ቲዲኤፍ የሚወረውረው ሰይፍ እነ ጀነራል ምግቤን ያሰጋ ሲሆን በዚህ ዓመት መጨረሻ መቀሌን የመቆጣጠር ህልም እንዳለው በይፋ ተናግሯል። እቅዱ ይሳካለት ይሆን ወይ የሚለው እንዳለ ሆኖም የታጣቂ ኃይሉ እቅድ ግን ፕላኔት ሆቴል የመሸጉ የህወሓት አመራሮችን ረብሿል። በትግራይ ነገሮች አስፈሪነታቸውን ቀጥሏል። በክልሉ ነገሮች ከቁጥጥር ውጭ እየሆኑ መጥቷል። የፌዴራል መንግስቱም ከጀርባ ሆነው ሁኔታዎች እንዲወሳሰቡ እየሰራ ነው በሚል እየተወነጀለ ሲሆን ለቁርስ አስመራ ለእራት መቀለ የሚመላለሱት የህወሓት ወታደራዊ መኮንኖችም ወታደራዊ ዝግጅታቸውን እያፋጠኑ ነው ተብሏል። በተለይም በአፋር የመሸገው ሐራ መሬት የተባለው አፈንጋጭ ኃይል ለህወሓት ራስ ምታት ሆኗል። ቡድኑ ከትናንት በስቲያ ለሁለተኛ ጊዜ ቲዲኤፍ ላይ ጥቃትንም ፈጽሟል። ይህንን ተከትሎ ጀነራል ፍስሃ ማንጁስ ቡድን ላይ እርምጃን አውጇል። በማዕከላዊ መንግስቱ ይደገፋሉ በሚል የሚታማውና ከቲዲኤፍ ያፈነገጠው ሐራ መሬት የተባለው ታጣቂ ኃይል አፋር ላይ መሽጎ ህወሓትን እያመሰ ይገኛል። የክልሉ ፕሬዝዳንት ጀነራል ታደሰ ወረደ ከወራት በፊት ስለ ቡድኑ በሰጡት አስተያየት ትንሽ ናቸው ብለን ከተውናቸው ነገ ሺህ ይሆናሉ ብለው ነበር። ጀነራሉ እንደፈሩትም የታጣቂ ኃይሉ ሺዎችን ከጎኑ አሰልፏል። የህወሓት ጦር ላይም በተደጋጋሚ እርምጃዎችን ወስዷል። ባለፈው ቅዳሜም ከህወሓት ጋር በአፋር ክልል ግማሽ ሰዓት የፈጀ ውጊያን አድርጓል። ህወሓት ቲዲኤፍ የሚባለውን ጦር የግል ንብረቱ አድርጎ ኪሱ ውስጥ ሊከተው ሞክሮ ሰራዊቱን ለሁለት ሰንጥቆታል። የህወሓት ጋሻ ጃግሬ አንሆንም ያሉ የቲዲኤፍ አዛዦች፣ አመራሮችና ወታደራዊ ቡድኖችን ከድተው ራሱን የቻለ ጦር አደራጅተው አፋር ላይ መሽገዋል። የቡድኑ አካሄድ ያሰጋው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ቡድኑን ለማጥፋት ቆርጦ ተነስቷል። ታጣቂ ቡድኑ በሳምንቱ መጀመሪያ ባወጣው መግለጫ ህወሓት ከፍተኛ አመራሮችንና የጦር መኮንኖችን ለመግደል ወስኗል ብሏል። ህወሓት የሸፈተውን ጦር ሙሉ በሙሉ ለማጥፋት በሚል መንጋውን ለመበተን እረኛውን መምታት የሚል ስልት መንደፉንም ቡድኑ አሳውቋል። በትግራይ ፖለቲካዊ ትኩሳቱ እንደ ኤርታሌ የሚፈጅ ሆኗል። ደብረጽዮን የሚሆኑ ብልጽግና እሳቱን ከማብረድ ይልቅ ይበልጥ እያፋፋሙት ይገኛሉ። በተለይም ሸፍቶ አፋር ላይ ከመሸገው ጦር ጋር ተያይዞ በክልሉ ያለው ጭንቀት አሳሳቢ ሆኗል። ታጣቂ ቡድኑ ሐራ መሬት ወይንም ትግራይ Peace Force ህወሓት የጦር አመራሮችን ለመግደል ወስነዋል ሲል አዲስ ባወጣው መግለጫ ከሷል። ሐራ መሬት ኋላ ቀር ሲል የፈረጀው ህወሓት በአመራሮቹ ላይ ግድያን እንዳወጀበት አዲስ ባወጣው መግለጫው ነው ያሳወቀው። አፋር ክልል የመሸገው ሐራ መሬት በህወሓት ጀነራሎች የሚመራው የትግራይ ሰላምና ጸጥታ ቢሮ በአመራሮች ላይ ጥፋትን አውጆብኛል ብሏል። ታጣቂ ቡድኑ በአመራሮቹ ላይ ግድያ ታውጆብኛል ያለው የትግራይ ሰላምና ጸጥታ ቢሮ በሐራ መሬት መሪዎችና አስተባባሪዎች ላይ እርምጃን እወስዳለሁ ካለ በኋላ ነው። ቡድኑ ለቢሮው ዛቻ በሰጠው መልስ ኋላ ቀር ያለውን ህወሓትን ለማጥፋት ቆርጦ መነሳቱን በመግለጽ ከዚያው ትግል ወደ ኋላ እንደማይመለስም ገልጿል። የትግራይ ሰላምና ጸጥታ ቢሮ ከትናንት በስቲያ ባወጣው መግለጫ ሐራ መሬት አሁን በትንኮሳው የሚቀጥል ከሆነ ጠንካራ እርምጃ እንደሚወስድ አስጠንቅቆ ነበር። ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃን ወስዳለሁ ያሉት እነ ጀነራል ፍስሐ ማንጁስ ከጀርባ ያሉትን መሪዎችን አስጠንቅቋል። የሐራ መሬቶችን እንቅስቃሴ እጅግ አስፈሪ የሚያደርገው ቡድኑ በማዕከላዊ መንግስቱ ይደገፋል መባሉ ነው። ብልጽግና ይህንን ክስ አስተባብሎ ባያውቅም ሸማቂ ኃይሉ ግን ያስተባብላል። ዶክተር ደብረጽዮን ገብረ ሚካኤልና ጀነራል ታደሰ ወረደ ደግሞ ቡድኑ በዋናነት የተደራጀውም ሆነ የሚደገፈው በብልጽግና ነው ሲሉ ከሰዋል። ከሳምንታት በፊት መቀሌ የተጓዙ የአገር ሽማግሌዎችን ብልጽግና በአፋር ታጣቂ እያደራጀብን ነው የሚል ስሞታን ማቅረባቸው ተነግሯል። አፍሪካን ኢንተለጀንስ ከወራት በፊት ባወጣው ዘገባም ይሄ ሐራ መሬት የተባለው ታጣቂ ቡድን በፌዴራል መንግስቱ እንደሚደገፍና መደራጃ ነጻ መሬት የተሰጠውን በመንግስት እንደሆነ ተዘግቧል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሐራ መሬት ወይንም ነጻ መሬት ተዋጊዎች ተብለው የሚጠሩ ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓትን ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሂደው መደራጀታቸውም ይነገራል። የ2 ዓመቱን ጦርነት ያበቃው የፕሪቶሪያው ስምምነትን ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራው ጊዜያዊ አስተዳደር በሚደግፉና በህወሓት ሊቀመንበር በሚመሩት የድርጅቱ አባላት መካከል አለመግባባት መፈጠሩም የሚታወቅ ነው። በዚህም ምክንያት በርካታ የትግራይ ኃይሎችን የሚመሩ ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱ የተሰረዘበትን ህወሓትን የሚመሩትን ደብረጽዮን ገብረ ሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካዊ አመራሮችን ተቃውሞ በማሰማት ከቡድኑ ተለይተዋል። አራት ኪሎና መቀሌ ሽኩቻም የትግራይ ፖለቲካ ኃይሎች በእንዲህ መልኩ ለሁለት መሰንጠቃቸውን ለብልጽግናው መንግስት ፌሽታ ሆነዋል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የትርክት ዕዳና በረከት በሚለው መጽሐፋቸው ላይ ህወሓትን አዳክመን የትግራይን ፖለቲካ ኃይሎች መከፋፈል አለብን ያሉትም ተፈጽመዋል። ሆኖም የሁለቱ ኃይሎች ሽኩቻ ብዙዎችን አስግቷል። እጅግ አውዳሚ ጦርነት እየመጣ ነው ሲሉም እያስጠነቀቁ ነው። ማስጠንቀቂያን ከሰጡ ወገኖች በኩል የስምረት ፓርቲው አመራር አቶ ጣይማ አርዶም አንዱ ናቸው። ፖለቲከኛው በማዕከላዊ መንግስቱና በህወሓት መካከል ስላለው ውጥረትም ሀሳባቸውን አጋርተዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስቱ ማድረግ ያለበትን የህግ ማስከበር ስራዎችንም እስካሁን አላደረገም። የፌዴራል ህጎች ሲጣሱ ማየት፣ የክልል ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግር አለበት ብለዋል። ስለዚህ የክልሉም የፌዴራል መንግስታትም ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣ ነው ሲሉም አሳስበዋል። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸሙና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድነው የሚል ጥያቄ የተነሳላቸው ሲሆን እንዲህ ሲሉ መልሰዋል። አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ፣ ተፈናቃዮችን መመለስ ነበረባቸው። ሁለተኛው የኢትዮጵያና የኤርትራን border የፌዴራሉ መንግስት መጠበቅ ነበረበት። ስላልተጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩበት ያሉት ብለዋል። DDR መፈጸም ነበረበት። የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላማዊ መንገድ መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎቹን እየተጠቀሙባቸው ያሉት ነው ያሉት። የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደ ማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። የትግራይ ኃይሎች ሽኩቻ ይህንን ይመስላል። አደገኛ ፖለቲካዊ ግለት ትግራይን እያንቀረቀረባት ነው። ብልጽግና፣ ህወሓትና ሻዕቢያ ደግሞ በእንዲህ መልኩ ፖለቲካዊ ግለቱን ለራሳቸው ፖለቲካዊ ጥቅም ለመቀየር እየሰሩ ነው ብለዋል። TDF የተባለው ኃይል ለሁለት መሰንጠቁ ለትግራይ ክፉኛ ስጋትን ደቅነዋል ብለዋል። በፌዴራል መንግስቱና ህወሓት መካከል የግጭት መነሻ ሰበብ ሊሆን ይችላል በሚልም ተሰግቷል። የመቀሌ ነዋሪዎች ይሄ ጉዳይ አስግቷቸዋል። ይህ በእንዲህ እንዳለ በትግራይ ክልል መሆኒ ከተማ በታጣቂዎች መካከል በተፈጠረው የተኩስ ልውውጥ ንጹሐን ሰዎች ሰለባ መሆናቸውን ተከትሎ ህዝባዊ ቁጣ ተቀስቅሷል። በትግራይ ደቡባዊ ዞን ራያ ሀዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተው ተኩስ 8 ንጹሐን ሰዎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ህዝባዊ ሰልፍ ነሐሴ 13 ቀን 2017 ዓ.ም ተካሂዷል። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓት ያስከበረበትን ሰልፍ የከተማው አስተዳዳሪ እንደጠራው ነው የተሰማው። ነዋሪዎቹ በትላንትናው ዕለት ከሰዓት በኋላ ባካሄዱት ቁጣ የተሞላበት ህዝባዊ ሰልፍ የትግራይ ኃይሎች ከከተማዋ እንዲወጣ ጠይቀዋል። ሰልፈኞቹ በአደባባይ ባሰሟቸው ድምጾች በህግ እንጂ በኃይል አንገዛም፣ ሰላማዊ ሰዎችን መጨፍጨፍ ይቁም፣ በኃይል የሚጫንብን አስተዳደር አንቀበልም፣ ራስን በራስ የማስተዳደር መብታችንን አሳልፈን አንሰጥም፣ የኃይል አገዛዝን እንኮንናለን፣ አንድ ቡድን ስልጣን ላይ እንዲቆይ አልሞ የሚካሄድ ጭፍጨፋን እንኮንናለን የሚሉና የተለያዩ መፈክሮችን አሰምተዋል። ሰሞነኛውን ሁኔታ በተመለከተ የቀድሞ ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማዊ ሰዎች ላይ የተፈጸመውን የአመፅ ተግባር በኔትወርክ የተደራጀ የወንጀለኞች ቡድን በትግራይ ህዝብ ላይ ሲፈጽመው የቆየውንና በቀጣይም ሊያደርገው ያቀደውን ነው ያሳየው ብለዋል።